መጽሐፍ ቅዱሳችሁን በፊልጵስዩስ ምዕራፍ 1 ከቁጥር 6 ያለውን በኢየሱስ ስም አነባለሁ። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና በእስራቴም ወንጌልን በመከቻና ማጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ይላል። ቁጥር 6ን ስደግምላችሁ እንደዚህ ይላል። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። በእናንተ የጀመረውን መልካም ስራ እስከ ክርስቶስ ቀን እንዲፈጽመው ይሄንን ተረድቻለሁ። ኢየሱስ ያድናል። ሃሌሉያ። ዛሬ አንድ አዋጅ ላውጅ ነው የቆምኩት። ጥቂት ደቂቃ አንድ ቃል ልናገር ነው የቆምኩት። ይሄንን ጥቂት ደቂቃ ምንድነው ካላችሁ በእኔና በእናንተ የተጀመረው መልካሙ ስራ ይቀጥላል። አሜን፣ ይቀጥላል። በእኔና በእናንተ ህይወት የተጀመረው መልካሙ ስራ ይቀጥላል። ዛሬ ማታ አንድ የምናደርገው ነገር ምንድነው ካላችሁ በመልካሙ ስራ ፊት የሚቆም ትግልና ተግዳሮት እናነሳለን። በደንብ አሜን በሉኛ። ኢየሱስ ጌታ። እንግዲህ ሐዋርያው ጳውሎስ ለእነዚህ ለፊልጵስዩስ አማኞች ነው የሚጽፍላቸው ይህንን መልእክት። በእናንተ የተጀመረ መልካም ስራ አለ ይላቸዋል። በእናንተ የተጀመረ፣ እናንተ ውስጥ እግዚአብሔር የጀመረው ይህን ስራ ምናልባት የፊልጵስዩስ አማኞች እግዚአብሔር መቼ በእነሱ እንደጀመረው ላያውቁ ይችላሉ። እግዚአብሔር ያውቃል፣ ጳውሎስም ያውቃል። ይሄ መልካም ስራ በተለይ የተጀመረው በዋናነት እነሱ ራሳቸው ለክርስቶስ አሳልፈው የሰጡ ቀን ነው። ኢየሱስ ያድናል። እኔና እናንተ ቢገባንም ባይገባንም ብንረዳም ባንረዳው እጆቻችንን አንስተን ክርስቶስን የሕይወታችን ጌታና አዳኝ አድርገን ስንቀበል በእኛ የጀመረ መልካም ስራ አለ። ሃሌሉያ። የሚገርመው ነገር ምንድነው? ይሄ በእኛ የጀመረው መልካም ስራ ብዙም እኔና እናንተም ላንረዳው እንችላለን፣ ላይገባን ይችላል። ግን በቃ እግዚአብሔር በእኔና በእናንተ መልካም ስራ ጀምሯል። ሃሌሉያ። ይገርማችኋል። ከኔና ከእናንተ በላይ ይሄንን መልካም ስራ ጠላት በደንብ ነው የሚያውቀው፣ በደንብ ያውቀዋል። እና ሁልጊዜ ትግሉ፣ ሁልጊዜ ተግዳሮቱ፣ ሁልጊዜ አጀንዳ፣ ሁልጊዜ አሰራሩ ይሄ በእኔና በእናንተ ውስጥ ያለው መልካም ስራ እንዳይቀጥል ነው፣ እንዳይቀጥል። ኢየሱስ ያድናል። ለምሳሌ እነዚህን የፊልጵስዩስ አማኞች በእነሱ የተጀመረው መልካም ስራ ፊት ለፊቱ ተግዳሮት ስለገጠመው ነው ሐዋርያው ጳውሎስ አይቆምም ይላቸዋል። ሃሌሉያ። ተግዳሮት አለ ግን አይቆምም ይላቸዋል። ሰልፍ አለ ግን አይቆምም ይላቸዋል። ሃሌሉያ። ለምን? የአሸናፊነት መንፈስ በእነሱ ውስጥ አለ። ኢየሱስ ያድናል። እስቲ አጠገባችሁ ያለውን ሰው የአሸናፊነት መንፈስ በአንተ ውስጥ አለ በሉታ። ኢየሱስ ያድናል። ሃሌሉያ። እነዚህ በእነሱ በፊልጵስዩስ አማኞች የጀመረው መልካም ስራ ሊያስቆሙ ሊያስጨነግፉ የነበሩ የመጀመሪያው የሕግ ሰራተኞች ናቸው። መገረዝ አለባችሁ፣ ሕግ መጠበቅ አለባችሁ፣ እንደዚህና እንደዚያ ማድረግ አለባችሁ የሚሉ የስህተት አስተማሪዎች በእነሱ የተጀመረው መልካም ነገር እንዳይቀጥል ለማድረግ ተግዳሮት ነው ያመጡባቸው። ሰልፍ ነው ይዞባቸው የመጡት። ኢየሱስ ጌታ ነው። ይገርማችኋል። ሌለኞቹ ደግሞ በክርስቶስ ኢየሱስ ያገኛችሁት ነፃነት በስጋችሁ አርነት ስለሰጣችሁ የፈለጋችሁትን ነገር ብታደርጉ ምንም አትሆኑም የሚሉ ደግሞ ሌላ ጽንፍ የያዙ ደግሞ አገልጋዮች ናቸው፣ አስተማሪዎች ናቸው፣ ሰባኪዎች ናቸው የገጠሟቸው። ሶስተኛው ተግዳሮታቸው ደግሞ የገዛ ራሳቸው ነው። ትምክት ነበራቸው። ስለ ራሳቸው የሚናገሩት ነበር፣ ስለ ከተማቸው የሚናገሩት ነገር ነበር። ከዚህ የተነሳ ሐዋርያው ጳውሎስ ለሶስቱም ተግዳሮቶች መልስ ይሰጣቸዋል። የመጀመሪያው ስለ ራሳቸው በሚታበዩበት ነገር ምን ይላቸዋል? እናንተ ሰዎች እንደ ክርስቶስ ትሑታን ሁኑ። ሃሌሉያ። እንደውም ምዕራፍ 2 ላይ ምንድነው የሚላቸው? እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደ መቀማት ሳይቆጥር በምስሉ እንደ ሰው ተገኝቶ የባሪያ መልክ ይዞ ራሱን ባዶ አድርጎ ተገኘ። ሃሌሉያ። ስለዚህ ምንድነው የሚላቸው? ከፍ ከፍ አትበሉ፣ ራሳችሁን ከፍ ከፍ አታድርጉ፣ እሱ ዝቅ ብሎ ከበረ ይላቸዋል። ሃሌሉያ ሃሌሉያ። በክርስትናው ዓለም ክብር ማለት ዝቅ ማለት ነው ይላቸዋል። በክርስትናው ዓለም መክበር ማለት ትህትና ነው። አረ ሃሌሉያ። እስቲ በደንብ ጩሁና አሜን በሉኝ እስቲ።
ሌላኛው ተጠንቀቁ ነው የሚላቸው። ከሐሰተኛ አስተማሪዎች ተጠንቀቁ፣ ከውሾች ተጠንቀቁ፣ ከሐሰተኛ መገረዝ ተጠንቀቁ፣ ተጠንቀቁ። ለምን? በእናንተ የተጀመረው መልካም ስራ ነው እነዚህ ሁሉ የሚፈልጉት። በእናንተ ውስጥ እግዚአብሔር የጀመረውን በጎ ነገር ነው የሚፈልጉት። በነገራችን ላይ ጠላት ዋና ጉዳዩ ከአንተ ጋር እንዳይመስልህ፣ አንተ ውስጥ እግዚአብሔር ከጀመረው አጀንዳ ጋር ነው የጠላት ዋናው ፕሮግራም። በነገራችን ላይ አንድ ነገር ልንገራችሁ። እኔና እናንተ በውስጣችን ያለውን የእግዚአብሔርን አጀንዳ ትተን፣ በእኛ የተጀመረውን ፕሮግራም ትተን፣ የሆነ ነገር ትተን ብንቀመጥ ውጊያ የለም፣ ሰልፍ የለም። በነገራችን ላይ በጽድቅ እኖራለሁ፣ ጌታን ፈርቼ እኖራለሁ፣ ጌታን ፈርቼ አገለግላለሁ፣ የእውነት አገለግላለሁ ብላችሁ ስትሉ ነው ሰልፉም ትግሉም ተግዳሮቱም። እንደ ልቤ እኖራለሁ፣ ችግር የለውም። እኔ የምን ሰልፍ ነው? የምን ትግል ነው? የምን ጽድቅ ነው? የምን እግዚአብሔርን መፍራት ነው? ጴንጤ ከተባልኩ ይበቃኛል፣ በቃ እንደ ልቤ አገለግላለሁ፣ እንደ ልቤ እኖራለሁ ያለ ሰው ሰልፍ የለበትም፣ ትግል የለበትም፣ ተግዳሮት የለበትም። ለምን? Already ስሙ ነው እንጂ ጴንጤ እዛ ሰፈር ነው ያለው፣ አጀንዳውን ጥሏል። ኢየሱስ ጌታ ነው። ዛሬ ማታ ግድ የላችሁም፣ አጀንዳ ሊያስጥለን የሚወድ መንፈስ የተመታ ይሆን። አሜን በሉ። የተመታ ይሆን። ስፍራ ሊያስለቅቀን የሚወጣ የተመታ ይሆን። የተመታ ይሆን። የተመታ ይሆን። ሃሌሉያ። ዛሬ አንድ አዋጅ ነው ላውጅ የወጣሁት እዚህ ጉባኤ ላይ። ባንቺ የተጀመረው ይቀጥላል። ባንተ የተጀመረው ይቀጥላል። እግዚአብሔር የጀመረውን ያስቀጥለዋል። ኃይል ከራሱ ዘንድ ነው። ስልጣን ከራሱ ዘንድ ነው። ክብር ከራሱ ዘንድ ነው። ያስቀጥለዋል። ኢየሱስ ጌታ። ለምሳሌ በትንቢተ ዘካርያስ ምዕራፍ 4 ላይ አንድ ቃል ታገኛላችኋል። የምታገኙት ቃል ላይ ስለምንድን ነው የሚያወራው? ስለ ዘሩባቤል ይናገራል። ዘሩባቤል በፊቱ ተራራ ቆሟል እና በዘሩባቤል ውስጥ የተጀመረ መልካም ስራ ነበረ። ግንስ ተራራው መጥቶ ምን ብሎታል? አስቁሞታል። እንዳይቀጥል አድርጎታል። እንዳይሰራ አድርጎታል። እግዚአብሔር እኮ ነው ያስጀመረው። እግዚአብሔር እኮ ነው ያስጀመረው። ዘሩባቤልን ያስጀመረው እግዚአብሔር ነው። ግንስ ተራራው መጥቶ በፊት ለፊቱ ቆሞ አትቀጥልም ብሎታል። ዛሬ ግድ የላችሁ አሜን ብሎ የሚስማማኝ ሰው ካለ አንድ አዋጅ አውጃለሁ። አትቀጥልም ብሎ ፊት የቆመ ተራራ የተገለበጠ ይሆናል። የተገለበጠ ይሆናል። ትዳር ፊት የቆመ፣ ህይወትሽ ፊት የቆመ፣ ራእይ ፊት የቆመ፣ ቅባት ፊት የቆመ፣ ጤናሽ ፊት የቆመ፣ ኢኮኖሚ ፊት የቆመ የተገለበጠ ይሆናል። የተገለበጠ ይሆናል። የተገለበጠ ይሆናል። ሃሌሉያ። ፊት ለፊቱ ቆሟል። እንዳይሰራ እንዳይቀጥል ማን የጀመረው? እግዚአብሔር። ነገራችን ላይ አንድ ነገር ልንገራችሁ። ብዙ ጊዜ ታዲያ እግዚአብሔር ቢሆን ኖሮ የሰውዬ ለምን የሁሉ ትግል ይገጥመዋል? እግዚአብሔር ቢሆን ኖሮ ለምን የሁሉ ተግዳሮት ይገጥመዋል? እግዚአብሔር ቢሆን ኖሮ እንዴት ነገሩ ይታሰራል እንላለን። እግዚአብሔር ያለበት ነው ትግል ያለው። እግዚአብሔር ያለበት ነው ተግዳሮት ያለው። እግዚአብሔር ያለበት ነው ሰልፍ ያለው። እግዚአብሔር ከሌለበትማ የምን ትግል ነው? እግዚአብሔር ከሌለበትማ የምን ሰልፍ ነው? ኢየሱስ ያድናል። ዛሬ ማታ ግድ የላችሁም፣ የቆመው ተራራ ይገለበጥና ትቀጥላለህ። አልሰማም፣ ትቀጥላለህ። እስቲ አንዴ ጩሁና እቀጥላለሁ በለዋ። ድገሙና አንዴ እቀጥላለሁ በለዋ። ዛሬ ማታ እዚህ መድረክ ላይ የቆምኩት ሰዎች እንዲቀጥሉ ነው። ቅባታቸው እንዲቀጥል ነው። ራእያቸው እንዲቀጥል ነው። በረከታቸው እንዲቀጥል ነው። በእነሱ የተጀመረው እንዲቀጥል ነው። ቤታቸው እንዲቀጥል ነው። ኪዳናቸው እንዲቀጥል ነው። አገልግሎታቸው እንዲቀጥል ነው። ሁናታራባሺያ ካታካታያ ሎታራባባሲያ ኮማንያ። አንዴ ጩሁና እቀጥላለሁ በለዋ። ሐዋርያ ጳውሎስ እነዚህ ሁሉ ሊታገሏችሁ ይችላል። ዘሩባቤልን ለጥቂት ጊዜ አስቁመውት እንደነበር እግዚአብሔር ግን መጣን። አቤት እንዴት ደስ ይላል! በነገራችን ላይ አንድ ነገር ልንገራችሁ። የኪዳንን ሰው ማንም በጎኑ ባይቆም፣ ማንም ከሱ ጋር ባይቆም፣ ኢየሱስ ጌታ፣ የኪዳኑ ባለቤት የረፈደ እንኳን ቢመስል፣ የዘገየ እንኳን ቢመስል፣ የቆየ እንኳን ቢመስል የሆነ ቀን ይመጣና ተራራውን ያናግረዋል። የሆነ ቀን ይመጣና ተግዳሮቱን ያናግረዋል። አረ ሃሌሉያ! ዛሬ ማታ ለማን እንደሆነ አላውቅም። ራእይ እያለ አትበላም። ቃል እያለ አትበላም። ኪዳን እያለ አትበላም። መንገድ ከፊት እያለ አትበላም። አብሮ እግዚአብሔር እያለ አትበላም። ትቀጥላለህ።
ጩሁና እቀጥላለሁ በለዋል። ድገሙና እንዴ እቀጥላለሁ በለዋል። ሃሌሉያ። በእናንተ የተጀመረ መልካም ስራ አለ። በነገራችን አንድ ነገር ልንገራችሁ። እኛ ውስጥ የተጀመረ ልክ ከጌታ ጋር ከተገናኘንበት ጊዜ ጀምሮ መልካም ነገር ነው እኛ ውስጥ የጀመረው። ለምን? መልካሙን መንፈስ ነው የተቀበልነው። ሃሌሉያ። በእግዚአብሔር ነው የተጀመረው። ብንሰራ ብንከናወን በእግዚአብሔር የተጀመረ ነው። ብናገለግል ፍሬያማ ብንሆን በእግዚአብሔር የተጀመረ ነው። ብናገባ ብንወልድ ምን ብንል በእግዚአብሔር የተጀመረ ነው። እያንዳንዱ ነገራችን በማን የተጀመረ ነው? በእግዚአብሔር። ትልቁ የጠላት ተግዳሮትም ለዚህ ነው። By the way ለምን? የኛ ነገር ለጌታ ክብር ስለሆነ። ሃሌሉያ፣ ኧረ ሃሌሉያ። አቤት ግን ዛሬ ማታ አያለሁ አይቀጥሉም ተብሎ መንፈሳዊ ኬላ የተሰራባቸው ሰዎች፣ አይቀጥሉም ተብሎ መንፈሳዊ ገደብ የተሰራባቸው ሰዎች እኔ አያለሁ ዛሬ ኬላ እየተነሳ ያለ አያለሁ፣ ገደብ እየተነሳ ያለ አያለሁ፣ አልፎ ሲሄዱ አያለሁ። አረ ሃሌሉያ! በአይን የማይታይ ኬላ እየተነሳ ነው። አረ እየተነሳ ነው። አረ እየተነሳ ነው። አረ እየተነሳ ነው። ሃሌሉያ!
ጌታ ይባረክ። እግዚአብሔር ይባረክ። ትቀጥላለህ፣ ትቀጥያለሽ። ነገራችን ላይ ሊያስቀጥለን ከሚችለው ጌታና ሊያስቀጥለን ከሚችለው መንፈስ ጋር ብቻ ይሁን ነገራችን። ከዛስ by the way እኛ ራሳችንን ካላስቆምን በስተቀር የትኛውም ኃይል ዘሩባቤልን እንደተገዳደረ ሊገዳደረን ይችላል። የተለያዩ የእግዚአብሔርን ሰዎች እንደተቋቋመ ሊቋቋም ይችላል። አቁሞ ሊያስቀረን ግን አይችልም። ምንድን ነው ይሄ የዝገት መከላከያ ታውቃላችሁ? ምንድን ነው የሚባለው? Anti-rust፣ anti-rust ነው የሚባለው። አሁን anti-rust ተብሎ ሲቀባ ዝገት አያገኘውም አይደል? ያን ብረት ለምን? Anti-rust ስለተቀባ። መንፈስ የተቀባ ሰው ሃሌሉያ አያገኘውም። አጨንጋፊው አያገኘውም። መከላከያ ስለተቀባ አያገኘውም። ሊቋቋመው ይችላል፣ ግን አያገኘውም። ሊገዳደረው ይችላል፣ ግን አያገኘውም። አያገኘውም። ስጩና አያገኘኝም በለዋ። ስለዚህ ዛሬ ማታ ጌታ ልትሰሙ የመጣችሁ ሰዎች አልፋችሁ ትሄዳላችሁ። እስከ ፍጻሜው ትቀጥላላችሁ። በእናንተ ውስጥ ያለው ቅባት ይቀጥላል። በእናንተ ውስጥ ያለው ጸጋ ይቀጥላል። በእናንተ ውስጥ ያለው መንፈስ ይቀጥላል። ትቀጥላለህ። እስቲ አንዴ ጩሁና እቀጥላለሁ በሏ። አንዴ ድገሙና እቀጥላለሁ በሏ።
ሃሌሉያ። እስቲ አንዴ ግድ የላችሁ እንደዚህ በሉ፣ እቀጥላለሁ በሉ። አሜን ነው።
ጌታ ይባረክ። በሰልፍ መካከል ያስኬደሽ ጌታ፣ በሰልፍ መካከል ያኖረሽ ጌታ፣ በአዋጅ መካከል ያኖረሽ ጌታ፣ በትግል መካከል ያኖረሽ ጌታ፣ በአዋጅ መካከል ያኖረሽ ጌታ። አንቺ የምታውቂው የሚወረወረውን ላይሽ ላይ የምታየው ብቻ ነው። ማታዩ በላይሽ ላይ የማትመለከችው በጣም ብዙ ቀስት እግዚአብሔር እየሰበረ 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 ነው ያቆምሽ። እግዚአብሔር አሁን ከአንቺ ጋር ያልጨረሰው ምዕራፍ ስላለ ትቀጥያለሽ።
አሜን አሜን፣ እቀጥላለሁ። አሜን ሃሌሉያ አሜን። ኢየሱስ ይባረክ። አሜን ሃሌሉያ አሜን። መንፈስ ቅዱስ ይባረክ።
በሰላም ነው የምትቀጥይው።
እንቀጥላለን። አሜን ሃሌሉያ አሜን።
ሊሊ እንደዚህ ብላ ዘመረች። ትቼለታለሁ ጉዳይ ትቼለታለሁ እላለሁ እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ እላለሁ ዘዴ ያለው። ሃሌሉያ። ተይለትና አሳምሮ ይስጥሽ። ተይለትና ነገር ይቀይር። ተይለትና ታምራት ያድርግ።
ወይን ጠጅ እንጥመቅ ብንል ዓመት ይፈጃል፣ 2 ዓመት ይፈጃል። በቃ አሁን የለም አለ እና እንደምታደርግ አድርግ ሲል okay ችግር የለውም አለ። ጋኖቹን ውሃ ሙሉ አለ ያደረገና ተአምራት። እሺ ጌታ ውስጥ መጣ አንቺ ታሪክ። እሺ ይኸው አታልፊም ተብለሽ ነበር፣ አልፈሻል። አትቆሚም ተብለሽ ነበር፣ ቆመሻል። እስከ ዛሬም አለሽ፣ ትቀጥያለሽ።
አሜን። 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 ሃሌሉያ። አሜን። ትቀጥላለች። አሜን። ሃሌሉያ። ኢየሱስ ስም ይባረክ። አየህ
እንደተደረገው እኮ እንደሆነው አትቆሚም፣ አትኖሪም፣ አትቀጥይም።
አሜን።
ግን አኖረሽ አቆመሽ፣ አሁንም ትቀጥያለሽ።
አሜን።
ለዛም ከዚህ በኋላ የምትቀጥይው መቀጠል ምዕራፍ ተቀይሮ ነው። ከዚህ በኋላ የምትቀጥይው መቀጠል የታምራት ነው። ከዚህ በኋላ የምትቀጥይው መቀጠል ነው ሸክምሽን እሱ ወስዶ ጉዳይሽን እሱ ወስዶት ነው። ከዚህ በኋላ እንደውም የምትቀጥይው መቀጠል የሳቅ ነው፣ የደስታ ነው። ሃሌሉያ።
ሃሌሉያ። አሜን። አሜን። አየህ ኢየሱስ ሃሌሉያ። ክብር ላንተ ይሁን።
ለክብር ሆነሻል። እሺ
አሜን።
ዮሴፍ መሞቱን አወሩ፣ በሕይወት አለ ብሎ አወሩ። እሺ የተወራ ሌላ ቋንቋ አለ፣ የተነገረ ሌላ ንግርት አለ። በትክክል ስለ አንቺ የተዛባ መረጃ እንደ ዮሴፍ እንደተባለ እንደዛው ገርምሻል። ግን ከዚህ በኋላ ንግግር ይቀየራል፣ ቋንቋ ይቀየራል። ዮሴፍ በሕይወት አለ ነግሷል ይባላል። ይህን የሚያደርግ ሰማይ ተከፍቷል። እግዚአብሔር አትፍሪ፣ እኔ ከአንቺ ጋር አለሁ። ወጥመዱ አይዝሽም፣ መሻገር አድርጌልሻለሁ። የመጣው ቃል ለአንቺ ነው ይልሻል።
ኢየሱስ አሜን። አሜን። አሜን።
ይህ ሚስት እግዚአብሔር በላተኛ ወንበዴ ሲመታልሽ፣ በላተኛ ወንበዴ ሲያባርርሽ፣ በላተኛ ወንበዴ ሲጠርግሽ፣ አንቺ ስትበሳጭ ስትናደጂ፣ ከጌታ ጋር ስትጋጭ ነው የተጠቀመው። ከዚህ በኋላ በላተኛም አይደለም ወንበዴም አይደለም። እሺ እግዚአብሔር አምላክ በመለኮታዊ እጁ ወደ አንቺ መጥቷል። እሺ ለምስጋና ትሆኛለሽ። እግዚአብሔር እንደዚህ ይልሻል፣ አዲስ ነገር አደርጋለሁ። እግዚአብሔር በራስሽ ይባርክሻል። የራስሽ የራስሽ ተቋም ይሰጥሻል። ከዛ በሚሰጥሽ የራስሽ ተቋም ውስጥ ትሰሪያለሽ፣ ታገለግያለሽ። እግዚአብሔር ፕሮግራም በአንቺ ይፈጸማል። ህይወትሽን የተበቀለው ትበቀያለሽ፣ ትበቀያለሽ። የትውልድ መንደርሽ ላይ አንቺ church ይተከላል። አንቺ ሊያጠፋሽ አልነበር፣ ሊገልሽ አልነበር። ሊያጠፋሽና ሊገልሽ ብቻ እኮ አይደለም፣ ራስሽን እንድታጠፊ ጭምር ሲመክርሽ አልነበር። ህይወት ተስፋ እንደሌላት፣ ዋጋ እንደሌላት፣ ከዚህ በኋላ ዋጋ እንደሌለሽ ነግሮ ራስሽን እንኳን እንድታጠፊ እያበረታታሽ አልነበር። Church ትተኪያለሽ። Church እንዲህ አይነት ሰማይ ተከፍቷል። እሺ አትፍሪ፣ ጌታ አባትሽ ነሽ። አማራሻንያስ
በጥሼዋለሁ።
ይቀረኛል።
በጥሼዋለሁ።
ማርቆስ ኮባ ከዚህ በኋላ አይሰርቅም። ሰላምን ደስታ አይሰርቅም፣ አይሰርቅም። አንዳንዴ ብድግ ብለህ እንዴ እኔ እኮ እንደዚህ አይደለሁም፣ ምን ሆኜ ነው፣ ለምንድን እንደዚህ መሆኑ ምናምን እስክትል ድረስ ነው። በሆነ ነገር የሆነ ክፍተት እየፈጠረ
ሰብሬዋለሁ። አረ ግድ የለም አሜን በሉ። ሰብሬዋለሁ።
ተሰበረሽ። እግዚአብሔር እንደዚህ ይላል፣ ሰላሜን እሰጥሃለሁ፣ ሰላሜን እተውልሃለሁ። ከዚህ በኋላ እየሄድክ እየተካሄደ መንፈሱ አይታደስም። አይኑ ሲመታ አይቻልም።
ሽባ ሲሆን አይቻልም። አያድስም። ሄዶ ተሰብሮበታል።
መሰረት ጌታ ከአንቺ ጋር ነው። እንዴ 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 እንዴ! አያስቅሽም። ይሄ እውነት ነው። ተስፋ ያልቆረጠብሽ ማለት ነው። ዛሬ እንደዚህ ወፍራም አጭር መጽሐፍ ከፍቶ ንግግሮች ቢናገር ትመጣለች ብሎ በልቡ ትመጣለች መንፈስ እንደሚያንቀሳቅስ አያውቅም። ትመጣለች ብሎ የሆነ አጭር ወፍራም መጽሐፍ ከፍቶ የሚያነብ ሰው እንኳን መንፈሱ ሲመታ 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 በቃ እኮ እንዲህ አድርጓት ነው፣ አደንዝዟት ነው፣ እንደዛ መናፍቃን ነገር አስነክቷት ነው ምናምን ብሎ የሚሰራ ስራ ነው ማየው። ሲሰበር አያውቅሽ ስታሰቢ ነይስ ልክ የመንፈስ ሲሰራ ምን መሰለሽ የሚሆነው? ሰዎች እንዲቀየሩ፣ ንግግርሽ ሰዎች ጋር ምናምን እንዳይጣፍጥ ምናምን በቃ እንደዚህ በስራ መካከል እንኳን በቃ የሆነ በቃ comfort የሚያሳጣ ነገሮች እንዲሆኑ ነው የሚያደርገው። እሺ ተሰብሯል። አንዴ
ተሰበረ በሏት። አልሰማም። ተሰበረ በሏት። አንዴ ተሰበረ በሏት።
እግዚአብሔር አንቺ ነይ እስቲ አንቺ ነሽ። ጌታ ከአንቺ ጋር ነው። እሺ እስቲ ነይ፣ እስቲ እስቲ ደህና ነሽ አይደል? እኔ ነኝ አይደል ያስተማርኩሽ? የእውነት ስለ እጮኝነት አስተምሬያለሁ። ከአሕዛብ ጋር አይቻልም ብያለሁ። እሺ ለጌታ።